ኧረ አላቅም ነበር ማሪ ዘፈን አይን ያወጣ ዳ የምር የቴዲ ግጥም ነው። እሺ፣ ሀሳቤ ሙሉ እንትኑ ዘፈኖቹ በስነ ስርዓት አውቃቸዋለሁ፣ ግጥሙ ምናምን ምናምን፣ ግን የቴዲ መሆኑን actually ዛሬ ነው ያወቅኩት ማለት ነው። ይሄ ዘፈን በስነ ስርዓት አውቃለሁ። ይሄ ቅርብ ጊዜ የወጣ ስለሆነ ምናምን አይቼዋለሁ፣ ግጥምና ዜማው ቴዲ እንዳለበት ምናምን አይቼዋለሁ። ይኸኛው የጎሳዬን ግን አላቅም ነበር man። What's good people፣ እንዴት አላችሁልኝ? ሁሉ ሰላም? أهلا وسهلا ተመልሰናል።
أهلا وسهلا.
ወደ ቪዲዮ ባበደ ቪዲዮ ከች ብዬላችኋለሁ። እስቲ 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 like አድርጉ። አረ like አድርጉ።
አረ like አድርጉ።
ቤተሰብ አዲስ የሆናችሁ ካላችሁ ረሃ የሆነ ቤተሰብ ነው፣ ፈታ ነው የምንለው። Subscribe ማድረጋችሁንም አትርሱ። So እንግዲህ ዛሬ አንዳንድ ቪዲዮዎች ይዤላችኋለሁ። የቴዲ አፍሮ ግጥምና ዜማዎችን ነው ዛሬ የምናየው። ማለት ለራሱ የሰራቸውን ሳይሆን ለሰው የሰጣቸው ምናምን ነገር እና ይሄ የእሱ ነው እንዴ ምናምን የምንልበት moment ይፈጠራል ብዬ ምናምን ተስፋ አደርጋለሁ። So ምን ያህል ታውቃላችሁ እናንተስ? ምን ያህል ይሄ የቴዲ አፍሮ ግጥም ወይ ደግሞ ዜማ ነው ምናምን የሚለው ምን ያህል ታውቃላችሁ የሚለውን በዛው ሾፍ ሾፍ እያደረግን የምናይ ይሆናል። Like ማድረጋችሁን አትርሱ። Let's begin። ይሄ normal ነው። ይሄን ዘፈን actually በደንብ እናውቀዋለን ብዬ አስባለሁ። የማን ነው? ማንጋጋ ነው። አትስቡ አልጠፋኝም። ተሙጋጋ ያራዳ ልጅ። ይሄ ብዙ ግጥምና ዜማ ሰጥቶታል አይደል? ለእሱ ራሱ በጣም ብዙ ማለት ነው። እና actually ይሄን አውቀዋለሁ። ጸዴ ዘፈን ነው by the way። የባክንልሻል እግሬ አይሆንም። አይ ሾፋላ ይሄም ወይም ድጌ ማለት ነው። ድጌ ሁለተኛ አንድ ሶስት አራት ምናምን አውቃለሁ እኔ ራሱ ለተሙ የሰጠውም ማለት ነው። ካላቃተው በቀር መቼ ማስተዋል አርቆ። Damn፣ ሶስት። አራት። ጀለስ በጣም ይመቸዋል መሰለኝ እና በጣም ብዙ ግጥምና ዜማ ነው የሚሰጠው። ሰው ግጥም ብቻ አይደለም፣ ግጥምና ዜማ man። እሺ። ለለሊ ለለለለሊ።
በፍቅር ያልፈዋል እንጂ አይቀየማትም። መዋብም ማጌጥም ለራስ ነው።
Damn፣ ይሄ ዘፈን ነው በጣም የሚመቸኝ ዘፈን። ይሄ ደግሞ የልዑል like ግጥምም ዜማም ነው ደግሞ God መልክ በቃኝ like ከልዑል አልበም ማለት ነው። በጣም የሚመቸኝ ዘፈን ይሄ ዘፈን ነው በግሌ ማለት ነው። Just በጣም ፈታ ነው የምልበት። ኩራት ምንድን ነው? ምን ቢያምር ቁንጅና አላመ ላይ ደምቅ የአራዳ ልጅ። እሺ። ያኔ ነበር ድሮ። ከዳዊት ደግሞ ሁለት ዘፈን ማለት ነው፣ ግጥምም ዜማም። ስለ በቃ የሆነ የሆነ ሰዓት የሚወጡ ዘፈኖች ላይ በጣም ጸዴ የሆኑ ዘፈኖች ላይ like የቴዲ ምናምን እጅ አለበት ማለት ነው። In a sense በቃ እንደዛ ነገር ነው። እሺ። አሜን ነው የሚልሽ።
በመልክሽ አይደል ወይ በቁንጅናሽ?
ግዴታ okay፣ የሆነ ቦታ ሰምቼዋለሁ actually፣ ግን በደንብ ዘፈኑን አላውቀውም። ግጥም ቴዲ okay እንትናም ተሳትፎበታል፣ ይልማ ገብረአብም ተሳትፎበታል ማለት ነው። እሺ። Damn. ምን ሀገር ሸዋንዳኝ ኧረ አላውቅም ነበር ማሪ ዘፈን አይን ያወጣ ዳ የምር የቴዲ ግጥም ነው። Damn፣ እኔ በጣም ነው የሚመቸኝ ዘፈን ከሸዋንዳኝ ዘፈን ማለት ነው።
ኧረ በስመ አብ ይለያል። ይሄ የሚገርም ዘፈን ነው። በጣም ይመቸኝ። እሺ፣ አይን ያመጣ ወዳ ሲመሽ ሲነጋም ልቤ ያስጨንቀ። ይሄ አልበም እኮ በቃ ምንም የማይወጣለት አልበም ነው የሸዋንዳኝ ማለት ነው። ይሄ በጣም ነው በቃ ጽዴ ጽዴ ዘፈኖች ምናምን ያሉበት፣ የሆነ የምትለውላ ዘፈን የለማ። በጣም የሚገርም አልበም ነው እና ሁለት ዘፈን እዚህ ላይ ቴዲ አፍሮ። Okay፣ እሺ፣ እያት ይለኛል ማናነሳኝ ደግሞ ማናነሳኝ ደግሞ ዱዱዱዱ። እሺ፣ ልጅቷ የምር ታውቁ ነበረ የቴዲ አፍሮ ግጥምና ዜማ እንደሆነ? እዚያ ወደ አራት ምናምን ዘፈን ሰማዋ ከሸዋንዳኝ። እኔ ዛሬ ነው ያወቅኩት እውነት ለመናገር ማለት ነው። ታውቁ ነበር እናንተ? እሺ፣ እንቀጥል። በሏት በዚህች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም። አክክሉ ነጋለልቱ አክክሉ ያ ባይ ነጋ ወይለቱ ያውቃል ብዬ so ኧረ በፈጣሪ እዚህ ጋር እሺ ዜማ ዳዊት ጽጌ፣ ትልቁ ዳዊት ጽጌ ማለት ተሳትፎበታል እንጂ ግጥሙ የቴዲ ነው። ይህ ዘፈን ደግሞ በጣም ነው የሚለየው እኮ ማን ፍቅሬ አይገባሽም ይህን አውቃለሁ። So ሙሉ ዘፈኑ የሱ ነው ማለት ነው። ቴዎድሮስ ካሳሁን እዚህ ጋር፣ ቢኒያም አህመድ። እሺ፣ ሀሳቤ ሙሉ እንትኑ ዘፈኖቹ በስነ ስርዓት አውቃቸዋለሁ፣ ግጥሙ ምናምን ምናምን፣ ግን የቴዲ መሆኑን actually ዛሬ ነው ያወቅኩት ማለት ነው። ዛሬ። አረ በስመ አብ man፣ እኔ በቃ ከራሱም ውጪ በጣም ለተመስገን ምናምን እንደሚሰጠው ቅርብ ጊዜ ምናምን ነው የማውቀው። ከዛ የሉልን በስነ ስርዓት አውቃለሁ። ከዛ የእንትና የዳዊት ጽጌ በቃ የሚታወቁት እነዚህ እንደዚህ ነው እንጂ like የሸዋንዳኝ ምናምን እዚህ ጋር ይህ ዘፈን ፍቅር አይገባሽ ፍቅር አይገባሽ ምን አይነት ግጥም እንደሆነ ራሱ ኧረ በስመ አብ። እሺ፣ እንቀጥላለን። ማን yeah ይህን ዘፈን በስነ ስርዓት አውቃለሁ። የማዲንጎ ዳይ ውሃ ነገር ምን ታደርጊዋለሽ? ሆድዬ ኧረ እሺ፣ ግጥም ጎሴ ተስፋዬም ራሱን ተሳትፎበታል። ለሁለት ምናምን ነገር ነው የሰሩት። So ዜማው ግን የቴዲ ነው ሙሉ ማለት ነው። እና ኧረ ይህ ዘፈን እስቲ እኔ በጣም ነው የሚመቸኝ ማለት የተደነቀላት መልኳ ምናምን ዘንቆ የደመቀው የደም ግባቷ ኧረ በስመ አብ። እሺ፣ አይ ዘፈን በስነ ስርዓት አውቃለሁ። ይሄ ቅርብ ጊዜ የወጣ ስለሆነ ምናምን አይቼዋለሁ። ግጥምና ዜማው ቴዲ እንዳለበት ምናምን አይቼዋለሁ። ይኸኛው የጎሳዬን ግን አላውቅም ነበር። ማን ገት ሻከላቴን በጣቶችሽ ሲዳብሰው ያ ዜማ ብቻ ነው የኛው ተለይታ የሆነ ዘፈን ግን ግጥም ሰጥቶታል። እኔ በስነ ስርዓት አስታውሳለሁ። የጌዲዮን ዳንኤል የሆነ ዘፈን ምን ነበረ ማለት ብቻ በጣም ቅርብ ጊዜ ማለት ነው። ጌዲ ድጌ ከተመለሰች በኋላ ምናምን የሆነ ግጥም ሰጥቶታል ምናምን። እሺ፣ hey what ብዙም አላውቀውም ዘፈኑን actually። ኩኩ ናናና እሺ፣ ግጥም ዜማ ብቻ የተሳተፈው ግጥም የእንትና ይልማ ነው። በመውደድ ትንሽ ጊዜ ስጠኝ የሚለው ማለት ነው። ትንሽ ጊዜ ስጠኝ ምናምን። እ? አረ ይህ ዘፈን ጭራሽ አላውቀውም። ዛሬ ነው የሰማሁት። ማለት ምንድን ነው እዚህ? ይህ ዘፈን ዛሬ ነው የሰማሁት። አላውቀውም። ዳይም አላውቀውም። Okay፣ ዜማ ነው። ትቼሽ እኖራለሁ በቃ አጋጋ ሰው ማለት ነው። ከድሮ ጀምሮ በቃ በደንብ የምናውቃቸው የሆነ በቃ ስንሰማቸው በስነ ስርዓት የምናውቃቸው ምናምን ዘፈኖች ነው። በቃ ከድሮ ጀምሮ ነው የምልህ። ከአረጌ ምናምን እዚህ ለአረጌ አስበዋል። ቤን አዳራሽ ይሄ ግጥምም ሳምሶን ግጥሙ ላይ ተሳትፎበታል እንጂ ግጥምና ዜማ የራሱ ነው ምናምን። ኃይልዬ ማን ይህ የሚገርም ዘፈን እኮ ነው። ካደለኝ አንቺ በዚህ ቻለ አምላኬን የምለምነው የለም። አይ ነበር ሲከፋኝ ዛሬ ስለይሽ ያቃተኝ። ይህ በጣም የሚገርም ዘፈን እኮ ነው። የሀይልዬ በቃ okay፣ ልክ አልበም ነው መሰለኛ፣ አልበም ይመስለኛልና ኧረ ጸዴ ነው ማለት። እሺ። እንደ አባት እንዴት ልተዋት እንደ ራሴ ነው። ይሄ ደግሞ እንትን ነው፣ ዜማ ብቻ ነው። ሳምሶን ግጥሙን የሰራው ሳምሶን ማሞ የሚባል ልጅ ነው። So ዜማ ብቻ ነው ማለት እንዴት ልተዋት እንደ ራሴ ነው የምወዳት እንዴት እንዴት ብዬ እንዴት ልተዋት። Damn. Okay. ኧረ በስመ አብ አንተ። እሺ፣ ሰባት ሙዚቃዎች ይላል እዚህ ጋር። እሺ፣ የላፎንቴዎች ማለት ነው። No፣ ይሄ እንትና ብቻ ነው፣ መስፍን ነው ማን ነው?
ጎጃም የፍቅር ፋኖስ የበላይ አገር ማርቆስ።
ማርቆስ ይሄ ዘፈን እኮ by the way በጣም በቃ አላ የሆነ ሰዓት በጣም የሚቀወጥበት ዘፈን ነበረ። እስቲ አሁንም በቃ የሆነ ክለብ ላይ ምናምን ከተከፈተ ማን በቃ ከፍ ከፍ ምናምን የሚባልበት ዘፈን ነው። እሺ።
እስኪ ከጫፍ እስከ ጫፍ ሁላችንን
ሁላችንም በል ከፍ ከፍ እሺ።
ከተማ ይከፋል ፋሲል ሲታማ።
ከፍ ከፍ ከፍ።
ጎጃም የፍቅር ፋኖስ የበላይ አገር ማርቆስ።
አብሮ አደጌ እንደ ንጋትጌ ብትረጂ ምናምን። Okay man፣ ቴዎድሮስ ካሳሁን ግጥምም ዜማም man። እሺ፣ የለኝ በሞቴ ከቀረሽ ዜማ ብቻ ነው። ኃይልዬ 2004 man በእኛ ነው፣ በእኛ ነው፣ በእኛ okay፣ በእኛ ነው የሚሆነው። 2004 ከስንት ዓመት በፊት ነው? አተ በስመ አብ፣ ከ10 ምናምን ዓመት በፊት። እሺ፣ 12 ምናምን ዓመት በፊት።
እንዳይቀርብሽ የኔንም እንጂ
ኧረ አላውቀውም። ኃይልዬ ይህን ዘፈን እንዴት አላውቀውም? አላውቀውም በጭራሽ። ናፈቅሽኝ ገላዬ፣ ናፈቅሽኝ ገላዬ የመጀመሪያዬ የእንትና ማለት ነው፣ የኤፍሬም ታምሩ። እሺ፣ ዜማ ብቻ ነው ግን ያየው። ከማፍቀር ከማፍቀር ማን ነበር ስሟ? በእናትህ ይጠፋኛል። Okay፣ ብጻት፣ አይ ብጻት ስዩም። ለወዳጁ እህል ውሃ በ1995። Damn፣ ዳዊት መለሰ። ይሄ እኮ በጣም እኮ የድሮ ነው አንተ። 1995 ማለት እኮ እኔ ምናልባት 2 ዓመት 3 ዓመት አካባቢ ማለት፣ እሺ 2 ዓመት ምናምን እያለ እኔ 2 ዓመት ነው በቃ የዛን ጊዜ 93። Okay፣ 2 ዓመት፣ damn። እሺ፣ ዜማን የተሳተፈበት ሸሽጌው የት ደርሳለ ፍቅሯ በልቤ ላይ ነግሶ። ኧረ በስመ አብ። እሺ፣ የዳዊት ግጥምም ዜማም ነው ደግሞ ቴዲ አፍሮ። እሺ ማን ሸዋንዳኝ ይሄ ጉዳይ የማውቀው ጉዳይ ከሰው ሀገር። ይሄ ቅርብ ጊዜ ነው፣ ትዝ ይለኛል ሲወጣ ራሷ፣ እኔ እንጃ ትዝ ይለኛል። ልቤ አብሮት ከሌለ አንቺ ሲጠሩሽ ጎኔ አቤት እያለ እኔ እንደዚህ። እሺ። ኧረ በስመ አብ፣ በቃ የሆነ ሰዓት ማለት ነው 1995 ማለት፣ ኧረ በስመ አብ አንተ በጣም በቃ አላ 80ዎቹ ምናምን ላይ ያሉ ልክ እንደ አረጌ 80ዎቹ፣ okay፣ አዎ 80ዎቹ አካባቢ እና ለነሱ ጀምሮ ማለት ነው ግጥም ሰጥቷል። ከዛ 90ዎቹ ላይ ምናምን፣ ከዛ ደግሞ አሁን ላይ፣ ኧረ በስመ አብ፣ የሆነ ሶስት ክፍለ ዘመን ይባላል። ለሶስት ክፍለ ዘመን ላሉ አርቲስቶች ምናምን ግጥምም ዜማም ሰጥቷል ማለት ነው። Damn፣ በጣም የሚገርም ነው ማለት። ግን ምን የትኛው ነው የሚከብደው? ግጥም ነው ዜማ ነው የሚከብደው? ሁለቱንም ትወርኳለች ጀለስ። ግን እንዴት ነው ግጥም ስለ የሆነ ዜማ ኖሮ ግጥም መስራት ነው የሚቀለው ወይስ ግጥም ሰርተህ የሆነ ዜማ? ብቻ እኔ ምን አገባኝ ትላለህ። ምንም አውቀው ታሪክ የለም። ግን ጀለስ በቃ የምር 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 ትችላለች። በቃ አላ የሆነ ለሶስት ክፍለ ዘመን ነው፣ okay ምን እንደሚባለው ብቻ ለሶስት ዘመን ላሉ ዘፋኞች ምናምን ግጥምም ዜማም ሰጥቷል። እና ማን እንዴ ከዛ ደግሞ ለራሱ እንዴት ነው ግን ማን የሆነ አያልቅም እንዴ ግጥም እላለሁ የሆነ ሰዓት ማለት ነው። የሆነ ዘፈን አያልቅባቸውም idea ምናምን ነገር። በስመ አብ፣ በቃ የሆነ ለፍቅር የተጻፉ ግጥሞች የሆነ ሰዓት አያልቁም ምናምን እላለሁ አንዳንድ ጊዜ ማለት ነው። እና ብቻ ይመችሽ ይመችሽ፣ በቃ ቴዳ ትችያለሽ ምናምን ነገር። So በቃ ይሄን ይመስል ነበር ለዛሬ ያስኩላችሁ እንትን። ቀጣይ ደግሞ በማን እንስራ ምናምን ነገር በእናንተ ምርጫ ማለት ነው። በቀጣይ በማን እንስራ ምናምን ነገር comment ላይ ደቅ አድርጉልኝ። ይመቻችሁ bye።